እንዴት ናችሁ ወገኖቼ? ለብዙ ጊዜ ጠፍቼ ዛሬ ተከስቻለሁ። እንደምታዩት ጩኸት በዝቷል እና አንዳንዴ በጓዳ መቀመጥ ጥሩ ስለሆነ ነው የጠፋሁት። ነገር ግን ሰሞኑን ይሄ ቃል በጣም በውስጤ እየመጣ ነው እና እኔን ብዙ ጌታ አስተምሮኛል። እናንተ የምትማሩበት ከሆነ ትንሽ ላካፍላችሁ ብዬ ነው የመጣሁትና ርዕሴ አምልኮተ ሰው ይብቃ፣ የሚገባው እውነተኛው ይመለክ የሚል ነው እና አሁን የዘመናችን ቤተ ክርስቲያን ትልቁ ችግር ምንድን ነው? እንደዚህ እያበጣበጠን ያለ፣ specially ደግሞ በሚዲያው በቲክቶክ ዓለም እንደዚህ እያበጣበጠን ያለው ነገር ምንድን ነው ብዬ ነገሮችን ለማስተዋል ሞከርኩኝና እኔ ያገኘሁት አምልኮተ ሰው ነው። አምልኮተ ሰው አይናችንን ከእግዚአብሔር ላይ አንስተን ወይም ለሚገባው አምላክ ለሱ አምልኳችንን መስጠት ትተን በራሳችን ጉዳይ የልባችን ትርታ በሚያራግቡልን፣ ከእግዚአብሔር ቃል ውጭ የተለያዩ practice ኦችን የሚያሳዩንን ሰው ሆ እያለን እየተከተልን እየጠፋን ነው ያለ ነው። ስለዚህ አንዳንድ ሀሳቦችን ማንሳት እፈልጋለሁኝ። ስለ ጴጥሮስ ነው ላነሳላችሁ የምፈልገው እና ማቴዎስ 16 ላይ ቁጥር 16 ላይ ሰዎች እኔን ማን ይሉኛል ብሎ ለደቀ መዛሙርቱ ኢየሱስ ሲጠይቃቸው አንተ የሕያው እግዚአብሔር ልጅ ነህ ብሎ ጴጥሮስ የተናገረው አነጋገር ቁጥር 16 ላይ አለና ምን አለው ኢየሱስ? ይህንን ስጋና ደም አልገለጸልህም ብሎ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ ብሎ compliment ሲያደርገው ወይም ደግሞ ጴጥሮስ የተናገረው ነገር የእግዚአብሔር ሀሳብ እንደሆነ፣ ከመንፈስ ቅዱስ ሰምቶ እንደሆነ ይናገራል ኢየሱስ ክርስቶስ። እዛው ማቴዎስ 16 ላይ ወረድ ሲል ደግሞ ምዕራፍ 23 ላይ ምን ይለዋል? ስለ ሞቱ ሲናገር ኢየሱስ ጴጥሮስ ምን ይለዋል? አይሁንብህ፣ አይሁንብህ እያለ ሲል ዝም በል አንተ ሴጣን፣ የሰውን ሀሳብ እንጂ የእግዚአብሔርን ሀሳብ አታውቅም ብሎ ሲገስጸው እናያለን። እነኝን ሁለት ቃላት ስናይ በዛው ምዕራፍ ላይ ጴጥሮስ በአንድ በኩል የመንፈስ ቅዱስን ሀሳብ ሰምተሃል ተብሎ ሲሞገስ፣ የተሻለ ክብር ሲሰጠው፣ ቤተ ክርስቲያኔን በዚህ አለት ላይ እሰራለሁ ብሎ እግዚአብሔር ሲናገር፣ ኢየሱስ ሲናገር እንሰማለን። እዛው ክፍል ላይ ደግሞ ታች ላይ ምን ይላል? ዝም በል አንተ ሴጣን ብሎ ሲገስጸው እንመለከታለን። ይሄ ምንድን ነው የሚያሳየው? ሶስት አይነት ድምፆች እንዳሉ ልናውቅ ይገባናል። እኛ ሰዎች በጆሮአችን ልንሰማቸውና ልንተገብራቸው የምንችላቸው እርምጃችንን፣ ድርጊታችንን ሊወስኑ የሚችሉ ሶስት ድምጾች አሉ። እነኛ ድምጾች የቅዱስ መንፈስ ድምጾች ወይም መንፈስ ቅዱስ በውስጣችን ሆኖ የሚናገረን ድምጾች አሉ። ሁለተኛው ድምፅ ደግሞ የክፉ መንፈስ ድምፅ፣ የሰይጣን ድምፅ፣ ሹክ የሚለው ድምፅ አለ። ሶስተኛው ድምፅ ደግሞ የስጋ ሀሳብ አለ። እንደ አይናችን አምሮት የምናደርገው፣ ስጋችን ወዶ ፈቅዶ የሚያደርገው የስጋ ሀሳብ አለ። ሰው ልጅ በህይወቱ ሲኖር ክርስቲያን ቢሆንም ባይሆንም እነኝን ሶስት ድምጾች ያስተናግዳል። ክርስቲያኖች ስንሆን መንፈስ ቅዱስን ወደ ውስጣችን ገብቶ እንደሚኖር መጽሐፍ ቅዱስ ይናገራል። ያ ማለት የመንፈስ ቅዱስ ድምፅን የምንሰማበት ጆሮ አለን ማለት ነው። መንፈስ ቅዱስ በውስጣችን ሆኖ ይመክረናል፣ ያቀናናል። አይደለ? ቅዱሱ መንፈስ ስራው ምንድን ነው? እኔ ብሄድ ይሻላችኋል፣ አጽናኙ ይመጣላችኋል፣ ወደ እውነት ሁሉ ይመራችኋል ብሎ የተባለለት ይሄ ቅዱስ መንፈስ በውስጣችን ሆኖ መንገዳችንን ያስተካክልልናል፣ ይነግረናል ማለት ነው። የስጋ ሀሳብ ደግሞ ምን ብሏል? ስለ ስጋ ሀሳብና ስለ ክፉ ሀሳብ ሲናገር ኢየሱስ ራሱ ከዚህ ዓለም አውጣቸው ብዬ አልለምንህም፣ ግን በዚህ ዓለም እያሉ ጠብቃቸው ብሏል። ይህንን ያለበት ምክንያት ደግሞ ያለንበት ዓለም በብዙ በስጋችን እንድንደክምና እንድንወድቅ የሚያደርጉ ጠላት በዙሪያችን የሚያመጣቸው ነገሮች አሉ። መንገዳችን ገንዘብ ሊሆን ይችላል፣ ክብር ሊሆን ይችላል፣ ዝና፣ የተለያዩ ነገሮች ይሄ ዓለም የሚላቸው መጽሐፍ ቅዱስ እነሱ እንደ ሰው ያጓጉናል። እንደ ሰው የምንፈልገው ምቾት አለን ማለት ነው። ከዛ ደግሞ ክፉ የሚለው ባለጋራችሁ ዲያብሎስ የሚውጠውን አጥቶ እንደሚያገሳ አንበሳ በዙሪያችሁ ይዞራል ይላል መጽሐፍ ቅዱስ። ክፉ በውስጣችን ባይኖርም በዙሪያችን አለ። ሁል ጊዜ ክፉ የሚጠቀምባቸው ሰዎች በዙሪያችን አሉ። ይቺ ዓለም corrupted ናት። የምንኖረው ወደ እዚች ዓለም ውስጥ ነው። ስለዚህ ክፉ ሀሳብ ደግሞ የሚባላል። ስለዚህ ሰው ምንድን ነው? ጴጥሮስን ተመልሰን ብናየው እዚህ ማቴዎስ 16 ላይ እንዳልኳችሁ መጀመሪያ የተሞገሰበት ከመንፈስ ቅዱስ ሀሳብ ሰምቶ የተናገረው አለ። ቀጥሎ ደግሞ አንተ ሰይጣን ተብሎ የተወቀሰበት አለ።
ቀጥሎ ደግሞ ኢየሱስ ምን ያለ? ከእናንተ መሀል ዶሮ ሳይጮህ አንድ ሰው ይክደኛል ብሎ የተናገረበት ሀሳብ አለ። ከዛ በኋላ ደግሞ ስናየው ዶሮ ሳይጮህ ኢየሱስን ይኸው ጴጥሮስ ሲክደው እናያለን። ሶስት ጊዜ ይክደዋል። ከዛ በኋላ ደግሞ ተመልሶ ኢየሱስ ይመጣና ከትንሣኤው በኋላ ኢየሱስን በንስሐ እንዴት ጴጥሮስ እንደተመለሰና ከዛ ካደበት መንገድ እንደተመለሰ እናያለን። ከዛ በኋላ ደግሞ ኢየሱስ ያገኘውና ትወደኛለህ ወይ ብሎ ጴጥሮስን እየጠይቀውና ኃላፊነት ሲሰጠው እናያለን። በጎቼን አሰማር፣ ጠቦቶቼን ጠብቅ እያለ የእረኝነትን ኃላፊነት ለጴጥሮስ፣ ለዚሁ ጴጥሮስ ሲሰጠው ደግሞ እናያለን። ስለዚህ ከዚህ ምን እንማራለን? ሰው ፍጹም እንዳልሆነ። ጴጥሮስ 3 ዓመት ተኩል ከኢየሱስ ጋር ያሳለፈ ነው። ሐዋርያ ነው። ከሱ የተማረ ግን ሰው ነው። ስለዚህ አገልጋዮች ስንሆን መላእክቶች አይደለንም፣ ሰዎች ነን። የክርስትና ሕይወት ክርስቶስን እየመሰሉ መሄድ ወይም ማደግ የምንለው ስለ ክርስትና ሕይወት ስናወራ ወተት የምንመገብ፣ ስጋ መመገብና አጥንት መመገብ አለ። አንድ ሕፃን ልጅ ሲወለድ መጀመሪያ ወተት ነው። ከዛ 4 ወር ሲሞላው ምግብ፣ ትንንሽ ምግብ፣ ደቃቅ ምግብ መውሰድ ይጀምራል። እያደገ ሲመጣ ስጋ መብላት ይጀምራል። እያደገ ሲመጣ አጥንት መቆርጠም ይጀምራል። የክርስትና ሕይወትም እንደዚህ ሂደት ነው። ለዚህ ነው አንዳንድ ሰዎች እንደ አዲስ ጌታን ተቀብለው ዛሬውኑ አገልግሎት መጀመር የሌለባቸው። ምክንያቱም ወተት የሚጠጣ ሕፃን ልጅ፣ በሀገራችንም አለ አባባል፣ ልጅ ለእናቷ ምጥ አስተማረች ይባላል። በህይወት በጊዜ ቆይታ የምንማራቸውና የምናድገባቸው፣ mature የምናደርግባቸው የህይወት አካሄዶች አሉ። መንፈሳዊ ህይወትም እንደዛ ነው። መጀመሪያ ወተት እንጠጣለን፣ ከዛ ስጋ እንጠጣለን፣ እንበላለን፣ ከዛ በኋላ አጥንት እንቆረጥማለን። መንፈሳዊ ህይወት እንደዛ ነው። ስለዚህ በህይወታችን እያደግን ስንመጣ፣ ክርስቶስን እየመሰልን ስንመጣ ትርጉሙ ምን ማለት ነው? በውስጣችን ያለው መንፈስ ቅዱስ አለ። እሱ እንዲከብር እኛ የስጋን ሀሳብ እየገደልን፣ ጆሯችንን ሴጣን ከሚነግረን ነገር እራሳችንን እየቆጠብን፣ መንፈስ ቅዱስን እየሰማን እድገታችንን እንጨምራለን። ስለዚህ መንፈስ ቅዱስ ወይም እግዚአብሔር በህይወታችን ያለው ባለቤትነት እየጨመረ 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 ሲመጣ፣ እየተሞላን ወደ ፍጹም ሙላቱ እየተሞላን ስንመጣ ክርስቶስን እየመሰልን እንመጣለን ማለት ነው። ስለዚህ ሂደት ነው ክርስትና። ስለዚህ አምልኮተ ሰው ማቆም ያለብን ለዚህ ነው። ብዙዎቻችን እንትና ጥሩ ይሰብካል፣ ስለዚህ ሆ እያለን እንከተለዋለን። No፣ በሱ ላይ የሚሰራውን መንፈስ ቅዱስን ነው መከተል ያለብን። ለዚህ ነው ስንሰማ፣ ድምፆችን ስንሰማ መመርመር መፈተን ያለብን። እንዴት ነው የምንፈትነው የሚለውን ደግሞ አሁን እንነጋገራለን። ስለዚህ አንድን ሰው የመከተል ጉዳቱ እዚህ ነው። በዛ በተናጋሪው ሳይሆን በእኛ መስማት ይወሰናል ህይወታችን። አንድ ሰው ጥሩ ያልሆነ ነገር ወይም ከመጽሐፍ ቅዱስ ሀሳብ ውጪ የሆነ ነገር ከተናገረ ያ ሰው ወይ ከስጋው ተነስቶ ተናግሮታል ወይ ሴጣን ሹክ ብሎት ተናግሮታል ማለት ነው። ያ ሰው እኮ ክርስቲያን ግን ልክ እንደ ጴጥሮስ መንፈስ ቅዱስን ብቻ ሰምቶ ሰው አይናገርም። ሰው የተለያዩ ድምፆች ወደ ጆሮ ይመጣሉ ማለት ነው። ስለዚህ ያ ሰው ለተናገረው ነገር ተጠያቂ ይሆናል። እኛስ ሰሚዎቹ? መጽሐፍ ቅዱስ እንድናድግ የሚፈልገው ለዚህ ነው። ወተት የሚጠጡቱ እናቶቻቸው አባቶቻቸው የነገሯቸው ነገር በሙሉ እውነት ነው የሚመስላቸው፣ ይቀበላሉ። ስለዚህ ህፃናት ማንነታቸው የሚወሰነው፣ ጥንካሬያቸው የሚወሰነው ለምንድን ነው? ከ18 ዓመት በታች ለሆኑ ወላጆቻቸው guardian ይባላሉ አይደል እንዴ? ሞግዚቶቻቸው ናቸው በህግ እንኳን ስንሄድ። ምክንያቱም የሚያስፈልጋቸውን ነገር አውቀው ስለማያደርጉ ማለት ነው። ተጠያቂ የሚሆነው ወላጅ ነው። ሞግዚት ይባላል ወላጅ። ልክ እንደዚህ በክርስትና ህይወቶቻችንም ገና የተወለዱ ህፃናት ማደግ አለባቸው። ቤተ ክርስቲያን ለዛ ተጠያቂ ናት። ማሳደግ አለባት። ወተት አጠጥታ ስጋ ወደ መብላት፣ አጥንት ወደ መቆርጠም እንዲሄዱ መርዳትና ማገዝ አለባት። አንዳንድ ክርስቲያኖች ገና እንደተወለዱ አገልግሎት ውስጥ ይጠመዳሉ። የዛ ጉዳቱ በላያቸው ላይ መንፈስ ቅዱስ ስለሚሞሉ፣ የጸጋ ስጦታዎችን ስለሚቀበሉ ሊያገለግሉ ይችላሉ። Miracle ሊያደርጉ ይችላሉ። ትንቢትን ሊናገሩ ይችላሉ። ነገር ግን እነኚህ ነገሮች በአገልግሎት ህይወታቸው ላይ ፍሬያማ ሆነው ፍሬ እንዲያመጡ የሚያደርገው አንድ ላይ maturity ው አብሮ ሲመጣ ነው። የእግዚአብሔር መንፈስ ስለወደቀብህና ልክ መጽሐፍ ቅዱስ እንደሚለው ማለት ነው፣ የሚያምኑት እነኚህ ምልክቶች ይከተሏቸዋል ብሎ በአጋንንት ላይ ይጸልያሉ፣ አጋንንትን ያወጣሉ፣ ድውያን ላይ እጃቸውን ይጭናሉ፣ ይፈወሳሉ፣ ትንቢትን ይናገራሉ ይላል። ይሄ መንፈስ ቅዱስ በላያችን ላይ የመሆኑ እና የመንፈስ ቅዱስ ጸጋ እንደሆነ ማሳያ ነው። ምክንያቱም ትናንትና በዓለም ውስጥ የተለያዩ ነገር ሲያደርግ የነበረው ሰውዬ ዛሬ በአንድ ጊዜ overnight እንደዚህ አይነት miracle ኦች ሲያደርግ ይሄ ከጸጋው ነው። ሌላ ምንም የሰውየው ላይ የሰውየው አቅም ብቃት እንዳልሆነ የምናውቀው ያ ነው። መንፈስ ቅዱስ በውስጣችን እየሰራ እንደሆነ የምናውቀው ለዛ ነው። ነገር ግን እነኝህን ጸጋዎች በቤት ልምምድ፣ በቤተ ክርስቲያን ልምምድ፣ በጓሮ በጓዳ ልምምድ ከጸሎት ጋር እያዳበረ ይሄ ሰው ወተት ከመጠጣት ወደ ቃሉ መምጣት አለበት። ወደ ስጋ መብላት፣ ወደ አጥንት መቆርጥ የሚመጣው በምንድን ነው? ቃሉን በመማር፣ ከመንፈስ ቅዱስ ጋር ህብረት በማድረግ፣ በመጸለይ ነው። ስለዚህ ለዚህ ነው አንዳንድ የምናያቸው ክፍተቶች። በኢትዮጵያ ውስጥም አሁን የ theological ትምህርት ቤቶች እንደ ልብ እየተከፈቱ ነው። በውጭው ዓለም ደግሞ ብናይ ማንኛውም secular ትምህርት ቤቶች department አላቸው። መንፈሳዊ theology department አላቸው። ቴዎሎጂ ለመማር ክርስቲያን መሆን ራሱ አይጠበቅበትም። አንድ ፈላስፋ ወይም interested የሆነ ሰው፣ ጥናት ማድረግ የሚፈልግ ሰው፣ አሁን ለምሳሌ ብዙ archaeologist ኦች ቴዎሎጂ ይማራሉ። ክርስቲያኖች እኮ አይደሉም፣ ግን በ Bible ውስጥ ያሉትን ታሪኮች ከአርኪኦሎጂ ምርምር ጋር ለማስታረቅ ስለሚጠቅማቸው ይማራሉ። ቴዎሎጂ መማር በራሱ የብስለት ውጤት አይደለም። መጽሐፍ ቅዱስን ማንበብ፣ ጥሩ አንባቢ ከሆንክ እኮ በአጭር ጊዜ ከዘፍጥረት እስከ ራእይ ደጋግሞ ማንበብ ይቻላል። መጽሐፍ ቅዱስ ሕይወት ያለው የሚሆነው ግን በመንፈስ ቅዱስ አማካኝነት ስናነበው፣ የምናነበውን ነገር መንፈስ ቅዱስ ምን ማለት እንደሆነ ሲተረጉምልን ያኔ ሕይወት ይሆነናል። አለበለዚያ ግን መዶሻ ነው፣ እያነሳን የምንፈነክትበት ነው የሚሆነው። ክርስቶስ ያስተማረን ምንድን ነው? Leadership፣ የክርስቶስ leadership style ምንድን ነው? Servant leadership ነው። በትህትና ማገልገል። ማንም ከፍ ሊል የሚወድ ዝቅ ይበል ነው የሚለው ቃሉ። ስለዚህ ማንም ለመምራት የሚፈልግ ከምንድን ነው የሚጀምረው? ከዝቅታ ነው የሚጀምረው። ክርስቶስ ያስተማረን የመምራት style serve እያደረገ ነው። ክርስቶስ እግር እያጠበ ነው ትህትናን ያስተማረን። ክርስቶስ እግር አጥቦ ትህትናን አስተምሯል። ስለዚህ የቤተ ክርስቲያን ውስጥ ያለ የአመራር style servant leadership ነው። Leading by serving ነው። Serve እያደረግን እያገለገልን ነው የምንመራው ማለት ነው። ክርስቶስ እንደዛ ነው ያስተማረን። ስለዚህ ምን ልላችሁ ነው? Overnight theology ትምህርት ቤት ስለተመረቃችሁ ክርስቶስን መስላችኋል ማለት አይደለም። ክርስቶስን መምሰል ማለት በሂደት የሚመጣ፣ ወተት ስጋና አጥንት በመብላት፣ ከቃሉ ጋር በታሸ ህይወት፣ በጸሎት ህይወት የምናገኘው ነገር ነው። አንድ ሰው የጸጋ ስጦታ ስለወረደበትና ትንቢትን መናገር ስለቻለ ክርስቶስን መስሎ ጨረሰ ማለት አይደለም። አንድ ሰው መጽሐፍ ቅዱስን አንብቦ theological degree ዶክትሬት ስላለው ክርስቶስን መሰለ ማለት አይደለም። ይህንን ነገር በደንብ ልናስተውል ይገባል። አንዱን ጥለን አንዱን አንጠልጥለን የምንሄደው ነገር አይደለም። የእግዚአብሔር ቃል፣ የክርስትና ህይወት ክርስቶስን መምሰል እሱ አይደለም። Doctrinal አገላብጠን ስለ Trinity፣ ስለ Christology ስላወራን ኢየሱስን አወቅን ማለት አይደለም። ኢየሱስን መሰልን ማለት አይደለም። ክርስትና ህይወት ነው፣ ይኖራል። ስለዚህ ምን ልላችሁ ነው? አምልኮተ ሰው በብዛት የሚያደርጉ ሰዎች ምን አይነት ሰዎች ናቸው? በዚህ የእድገት ደረጃ ውስጥ ያላለፉ ናቸው። ስለዚህ አንድ ሰው ወጥቶ ትንቢት ሲናገር፣ miracle ኦች ሲያደርግ wow ብለው ይከተላሉ። አንድ ሰው መጥቶ እኔ እኮ ከዘፍጥረት እስከ ራእይ አንብቤያለሁ ብሎ theological ቃሎችን ሲናገር wow ብለው ይሄዳሉ። ይሄ አምልኮተ ሰው ነው። እንደዛ አይደለም የእግዚአብሔር ቃል የሚያስተምረን። ማምለክ ያለብን አምልኮ የተገባውን ክርስቶስን ብቻ። እንደዚህ የሚያደርጉትን ሰዎችስ እንሰማቸዋለን። ከዛስ እንመረምራለን። ምን እመክራለሁ? ገና ለተወለዳችሁ፣ ወተት ለምትጠጡ፣ በጌታ ቤት ልጅ ለሆናችሁ ሰዎች ቤተ ክርስቲያናችሁ ሂዱ፣ ተማሩ፣ አንብቡ፣ ጠይቁ፣ ጸልዩ። እንደዚህ አይነት ትምህርቶች ስትሰሙ በየትኛውም side ማንም ሊናገረው ይችላል። የሚናገረው ሰው የፈለገ የበሰለ፣ የታወቀ፣ አንቱ የተባለ ሊሆን ይችላል። ሰምታችሁ ሆ ብላችሁ አትከተሉ። እንደሱ ሳይሆን ጠይቁ። ጌታን እንድትቀበሉ ያደረጋችሁን ቤተ ክርስቲያን፣ ያጠመቀቻችሁን ቤተ ክርስቲያን፣ ክትትል ትምህርት እያስተማረች ያለችውን ቤተ ክርስቲያን ሂዱና ጠይቁ። ስለዚህ ትምህርት አልገባንም፣ እንትና ያስተማረው ትምህርት ልክ ነው፣ ልክ አይደለም። ምክንያቱም እናንተ መመርመር አትችሉማ። ክፉና ደጉን እኮ ማወቅ አትችሉ። ስለዚህ ጠይቁ። ሁላችንም ለመንፈስ ቅዱስ ጆሮአችንን እንክፈት፣ እንጸልይ፣ ቃሉን እናንብብ። የቃሉ ፍቺ እንዲያበራልን እግዚአብሔርን እንጠይቀው። ያ የሚገኘው በጸሎትና ብዙ በማንበብ በመንፈስ በመሆን፣ ያኔ አትሸወዱም ወገኖች። ምክንያቱም እዚህ ላይ የሚያጠራ ጆሮ ይገጠምላችኋል። ይሄ ነው ያለኝ። የዛን ጊዜ እውነተኛ አምልኮ የሚገባው እርሱ ይመለካል። በየትኛው መንገድ የመጣ ሐሰተኛ ነብይ በሉት፣ አስተማሪ በሉት፣ ማንኛውም ሰው ደግሞ በዚህ ወንፊት መሰረት ይጠልና የሚገባውን ቦታ ይይዛል። ክርስቶስ ግን በዙፋኑ ሆኖ ይመለካል፣ አምልኮ ስለሚገባው። ተባረኩ።